ከነ ሜላት ቤት ተባረረች። በገዛ እጇ እንግዲህ በለፈለፈችበት ጠፋች ማለት ነው። ዝም ማለት እያለ ሲ መለፍለፍ ምን አመጣው? ይሄ ሁሉ ለእርግብ ባትናገር ኖሮ እንግዲህ ይሄ አይመጣም ነበረ። እርግብ ለሷ ቤት በኩል ላግኛት እያለች ጉድጓድ ስትቆፍር እንደምታድር አታውቅ። እንግዲህ ሀና ዛሬ ሜላት በጣም ነው የምታሳፍሪው፣ በጣም ነው የማዝንብሽ ብላ በጣም ተናገረቻት ማለት ነው። ይሄ ሁሉ ነገር ለምን መጣ? ዝም ማለት እያለ አባትሽንም አስጠቆርሽው። በዛ ላይ ደግሞ መናሴን ሊገሉት የነበሩት የሀና አባት ነው፣ የሀና አባት የላካቸው ሰዎች ናቸው አለች። የባዩሽና የእርግብ ሴራ መቼ እንደሚጋለጥ ግራ ገባኝ። እውነት ለመናገር የሀና ፈተና ገና ብዙ ይቀጥላል ማለት ነው። እንደዚሁ የሚቆም አይደለም። ሀና እውነቱን ካልተናገረች በስተቀር ሲጀመር ደግሞ አቶ ኖላዊ እና አቶ መስፍን መገናኘት አለባቸው። መናሴም ደግሞ የሀናን አባት በመልክ አያውቋቸውም። ስለዚህ የዛን ቀን የመጣውን ሰውዬና አቶ ኖላዊን ማስተያየት አለባቸው። መናሴን ያስጣለውን የተምቹን አጎትና አቶ ኖላዊን አንድ ላይ ማገናኝቶ መናሴ ያኔ እውነቱን ይናገራል። እርግብ እንግዲህ 50,000 ብር ጠይቆኝ ብር ልኮ በሰው አስልኮ በሰው አስፈራርቶ ገንዘብ ተቀብሎኛል፣ እገልሻለሁ እያለ ያስፈራራኛል። መናሴንም ደግሞ ሊገለው የነበረው እሱ ነው። ከዛ ምን ሀና እውነት ነው ይሄ ነገር የምሰማው ስትል ወይዘሮ ሜላት ብድግ አለች። በፍጹም በፍጹም እንደዛ አይደለም፣ አንቺ ውሸታም አትዋሺ አላት መናሴ። እንዴ ወንድሜ ምን ሆነሃል? እርሱ እኮ ነው ሊገልክ የነበረው፣ አትዋሺ አልኩሽ እኮ አንቺ ውሸታም ሲላት አሁንም እሷ አልሰማችም። ሀና ይሄ ነገር እውነት ነው ሲላት አቶ መስፍን ጋሼ አባቴ በፍጹም ከዚች ልጅ ላይ ገንዘብም አልተቀበለም፣ መናሴንም አላስፈራራውም። አባቴ አዎ ተከታትሏታል፣ መስቀልና ፎቶን ስለሰረቀችው ተከታትሏታል እንጂ በሌላ በጭራሽ አባዬ እንደዚህ የሚያደርግ ሰው አይደለም። ከዛ ወይዘሮ ሜላት እንዴት እንደዚህ አሳፋሪ ድርጊት ታደርጊያለሽ? እኔ እኮ አምኜሽ ነበረ፣ ልጅነትሽንም ለመቀበል ዝግጁ ሆኜ ነበረ ግን ከዛ እንግዲህ ፍጥጥ ብላ ተነሳች ማለት ነው። በዚህ አጋጣሚ እሷ በጣም ደስተኛ ሆና ቤቱ ግን የሚገዛላት መስሏታል። ተሳስተሻል ወይዘሮ እርግብ አትገዛም። ሜላት ሀሳቧን ቀይራለች። ቤቱንም ላትገዛም ማለት ነው። አሁን ላይ ከባድ ጥርጣሬ ውስጥ ገብታለች። ይሄ የራስሽ ውሸት እንጂ የሀና አይደለም አይለች ወይዘሮ አስቴርም። አስቴር ሲጀመር ሀነች ሴትይቱ እርግብን በጭራሽ አትወዳትም ማለት ነው ወይዘሮ አስቴር። እሷም ደግሞ ይሄንን አይታ እንግዲህ አሁንማ የሆነ ዘዴ መዘየድ አለብኝ ቤቱ እንዲገዛልኝ። እርግብ በርቺ፣ ጠንክሪ፣ የስኬት ማማ ላይ እየደረሽ ነው፣ የገንዘብ ሀብት እየመጣ ነው እየተንደረደረ፣ በርቺ እርግብዬ እያለች እንግዲህ ራሷ ስታጽናና ቤቱም ሳይገዛ ሜላትም ሀሳቧን ቀየረች። አሁን ሀና ናት የኔ ልጅ ወይስ እርግብ ናት የሚለው ላይ ገብታለች። ሁሉም ደግሞ ሀና የሜላት ልጅ እንደሆነች ነው የሚነግሯት ቤት ውስጥ ያሉት በጠቅላላ ድንብላል እንኳን ሳትቀር ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ ደህና ነኝ፣ ፈጣሪ ይመስገን። እንግዲህ ሀና በገዛ እጇ አበሳዋን እየበላች ነው ማለት ነው። እውነት ለመናገር በጣም ለፈለፈች። ዝም ማለት እያለ አባቷንም ያለ ስም ስም አሰጠችው። ነገር ግን እውነት ይወጣል፣ ተደብቆ አይቀርም። አሁን ሜላት እንኳን እችን ጫፍ አግኝታ ይቅርና እንደዚሁም አትቻልም። እንግዲህ በመጀመሪያ ደረጃ ሀና ለእርግብ ቤት ሊገዛላት ነው ሲባል በጣም ከፍቷት አልቅሳ ነበረ። እንዴት እትዬ በቃ እኔ ልጃቸው እንዳልሆንኩ ሀና ልጃቸው እርግብ ልጃቸው እንደሆኑ አወቀች። በቃ ወሰኑ ማለት ነው። አምላኬ ሆይ እኔ ቆይ ቤተሰብነታቸውን ነው የፈለግኩት ወይስ ገንዘብ ነው? ምን እየሆንኩ ነው? እኔ ቤተሰብ አባት እናትም እህትም ወንድምም ሆኖ ያሳደገኝ አባት አለኝ። ግን እኔ እነሱን ነበር የፈለግኩት፣ መናሴና ሰላምዬን ነበር የፈለግኩት። ግን በቃ አልሆነም ብላ እንግዲህ ሀና ስታለቅስ አደረች። በጠዋት ተነስታ እናቱ መስፍን ቤት ሄዳ እንዲህ ሀንዬ ምን ነው በጠዋት ምን ሆነሻል ስትላት እትዬ ናፍቀውኝ፣ አዎ ናፍቀውኝ ነው እትዬ፣ ስለ ሰው ሳስብ ነው ያደርጉት። ስለ እኔ ምን ሀንዬ እትዬ አልዋሸቱም። ለእርግብ ቤት መግዛቱን ሳስብ ስሰማ በቃ ውስጤ ሰላም አጣ። እርግብ የእርሶ ልጅ እንደሆነች ተሰማኝ። እኔ ግን ውሸታም እንደሆንኩኝ ነው የተሰማኝና ሀና እንደዛ እንዳታስቢ እኔ አንቺ ሁሌም የኔ ልጅ ነሽ። ደግሞ በስምሽ እኮ ትንሽዬ ቤት ልገዛልሽም እችላለሁ። አይ እኔ ገንዘብ ሳይሆን እናንተን ነበር የፈለግኩት፣ ግን አልሆነም እትዬ ብላ እንግዲህ ሀና ስታለቃቅስ ወይዘሮ ሜላት እቅፍ አድርጋ አባበለቻት ማለት ነው። አስቴርና ሀና አንድ ላይ ቁጭ ብለው እንዲህ አያቴ ምን እየሰራች ነው ከገዳይሽ ጋራ? ገዳይሽ እኮ አሁንም ልትገልሽ ትችላለች። ሂጅ ከዚህ አንቺ ወረንጦ፣ ገዳይዋ እሷ ሳትሆን አንቺ ነሽ። አየሽ አሁንም መርዝ እንዳታበላሽ ብዬ ፈርቼ እኮ ነው አክስቴ አያቴ ስትላት ሀና መርዝ ታበላኛለች፣ አንቺ ደግሞ ማር። ምን ማለት ነው እሱ ስትላት መርዝ የሚያበላውን ትጠነቀቂዋለሽ፣ ማር የሚያበላውን ሰው ግን አትጠነቀቂውም። ስለዚህ አንቺ ደግሞ መርዝ ነው የምትሰጪኝ ለእኔ፣ አንቺ ነሽ ገዳይ። እንደውም ሳስበው አንቺ ነሽ ያንን ነገር ያደረግሽው ስትላት ጥላቸው ውልቅ አለች፣ ተናዳ ማለት ነው። ወይዘሮ ሜላትም እንግዲህ አንድ ነገር በሉኝ እባካችሁን፣ ሀና ናት የኔ ልጅ ወይስ እርግብ ናት? እኔስ ምን እያደረግኩ ነው ያለሁት? እያለች ግራ እየተጋባች ትገኛለች። ቤቱንም ሳትገዛ በስሟ ሳታዞርላት ሀሳቧን ቀይራ ተመለሰች። ሰላምዬም ይሄንን ስትሰማ አባዬ ከዛሬ ጀምሮ እኔ ያንተ ልጅ አይደለሁም፣ እኛ እኮ የእርግብን ነገር ለእኔ ተውት ስትለን እኮ ከኛ ከጎናችን የቆምክ መስሎን ነበር። ለካ የሌባ ተባባሪ ነክ። ከዛሬ ጀምሮ ይሄንን ቤት ለእርግብ በስሟ ካዞራችሁ እኔ ያንተ ልጅ አይደለሁም ብላ ጥላው ሄደች። ይሄ ቤት የሀና ነው አባዬ ስትለው ሀና ኧረ እባክሽን እርግብ ማነሽ ሰላምዬ ተረጋጊ እንጂ አባትሽ እኮ ነው። ተያት ተያት ሀንዬ ትናገር። እኔም የተሰማኝ እንደዚህ ነው። እውነቷን ነው ሰላም እውነት አላት። እኔም ደስ ሳይለኝ የሜላትን ቃል ላክብር ብዬ እንጂ እኔም ደስተኛ አይደለሁም። እኔ እርግብን በፍጹም ውስጤ አልተቀበላትም አሏት መስፍንም። እንግዲህ እርግብ ቤቱም አልተገዛም። እሷ ግን እማዬ የት ልትሄጂ ነው ስትላት ዝም ብዬ የሆነ ቦታ ልሄድ እማዬ ከኔ የምትደብቂው ነገር አለ እንዴ ስትላት ወይ ወይ በቃ በስምሽ ቤትን እኮ ላዞርልሽ ነው እማዬ አመሰግናለሁ ብላ እንግዲህ ወይዘሮ ሜላት ከሄደች በኋላ እርግብዬ በርቺ የኔ ጀግና የሀብት ማማ ላይ እየወጣሽ ነው አሁን ጎበዝ ጠንክሪ፣ ሱቅ አለኝ ቤት አለኝ። ከዚህ በኋላ አክስቴ ናት አይደለ? እሷንም ደግሞ እሰራላታለሁ። እኔ እኮ እርግብ ነኝ እያለች ስትፎክር መናሴ መጣና እንዴ ዛሬ ፊትሽ ሁሉ ደስታ በደስታ ሆኗል፣ ምን ተገኝቶ ነው ሲላት፣ እንዴ እማዬ እኮ በስሜ ቤት ልታዞርልኝ ነው። ምን? ያው እሺ በቃ እንኳን ደስ ያለሽ ብሎ ጥሏት ሄደ። ገና እያንዳንዳችሁን አንድ ባንድ አቃጥላችኋለሁ ገና ምን አይታችሁ ብላ መናሴ ላይም ዛተችበት ማለት ነው። ወረንጦ